አሁን አንድ የተጀመረ campaign አለ፣ petition በአክቲቪስት ጃዋር ላይ extradite እንዲደረግ የሚል አለ። እሱ የ2017 ነው፣ አሜሪካ ውስጥ ስለነበር። አሁን ከኢትዮጵያ መቼም extradite አይደረግም። አሜሪካ የለም፣ ከአሜሪካ እንዳይደረግ።
Already ገብቷል ሀገር።
ኢትዮጵያ ገብቷል። ምናልባት አሁን ያለው መንግስት በ US government እንትን ስለሚደረግ ከዛ እንዲያባሩላቸው ፈልገው ከሆነ አላቅም። በነገራችን ላይ update ያርጉት፣ የ2017 እንትን ነው፣ Petition ነውና እዛ ላይ እንደ ምክር ማለት ነው።
Petition ኑ፣ አዎ።
አሁን አዲስ የተከፈተው ደግሞ ethnic violence ቀስቅሷልና በህግ ይጠየቅልን የሚል petition ም እኔ ጋር ስለመጣ ነው፣ ስለላኩልኝ ነው ሰዎች። አንድ፣ እኔ አልፈርምም ይሄንን petition ማለት ፈልጋለሁ። ሁለተኛ፣ በዚህ petition ላይ የሚፈርም የትግራይ ተወላጅ ካለ በጣም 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 ምን ያክል እነዚህ petition ያዘጋጁ ሰዎች በትግራይና በትግራይ ህዝብና በትግራይ ተወላጆች ላይ ከፍተኛ ንቀት እንዳላቸው ነው የሚያሳየው። እነዚህ ሰዎች petition ኑን ያዘጋጁ ኢሳት የተባለ የሚዲያ ተቋም የሚደግፉ፣ የሚደጉሙ በብር ሳይቀር፣ ይህ ተቋም ደግሞ የትግራይ ህዝብ ላይ የዘር ጭፍጨፋ ያወጀ ሚዲያ ነው። መጀመሪያ በዚህ ሚዲያ ላይ petition ያዘጋጁ። ይህ ሚዲያ ወደ ህግ እንዲቀርቡ ይስሩ፣ እውነት ካላቸው ማለት ነው። ስለ ethnic violence፣ ስለ ዘር ማጥፋት የሚቆረቆሩ ከሆነ በተግባር ይህንን ያደረገ ድርጅት ላይ ዘመቻ ይክፈቱ። ያኔ ጥሪ ያቀርቡልን። አንድ። ሁለተኛ፣ አንዳንዶቹ ከእምነት ጋር አያይዘውም እንደ የተወሰኑ የዋህ የትግራይ ተወላጆችም ያገኛሉ። በተለይ በእምነት ትንሽ ይታለልናል ብለው የሚያስቡት እምነት መሰረት አድርገው ጥቃት እየፈጸሙ ነው፣ ይሄም ለትግራዋይ አይተርፍለትም ምናምን የሚባል ነገር አለ። አማራ ክልል ውስጥ የትግራይ ተወላጅ ቤተክርስቲያን ውስጥ በድንጋይ ተቀጥቅጦ ተገድሏል። እነዚህ ሰዎች የት ነበሩ በዛን ሰዓት? በነገራችን ላይ የትግራይ ተወላጆች ላይ የተፈጸሙ ተግባር አሁን ጃዋርንም ኦኤምኤንም ምንንም እየከሰሱበት ያለ ለአንድ ዓመት ተኩል የትግራይ ተወላጅ ላይ ተፈጽሟል። በቤተ ክርስቲያን በእምነት ቦታ ላይ በድንጋይ ተቀጥቅጦ ሰው ተገድሏል። አማራ ክልል ውስጥ የትግራይ ተወላጅ ስለሆነ ብቻ። የቀን ጅብ ምናምን ብለው በጠሩት፣ ጠቅላይ ሚኒስቴሩ ጠጉረ ልውጥ ምናምን ብለው በጠሩት ጥሪ ብዙ የትግራይ ተወላጆች ተደብድበዋል፣ ተቀጥቅጠዋል፣ ተገድለዋል በየቦታው ማለት ነው። እነዚህ ሰዎች በዛን ጊዜ petition የሚባል ነገር ይቅርና እንደ ኢትዮጵያውያን ማለት ነው። በነገራችን ላይ አሁን አሁን እኔ ኢትዮጵያዊነት የሚባለው ነገር የ hypocrisy ትልቁ ጫፍ የምትለው ማለት ነው፣ የመጨረሻ ጫፍ የምትለው መገለጫ አድርጌ አስቀምጨዋለሁ፣ ቆይቻለሁ በዛ ደረጃ እንትን ካልኩ። ምክንያቱ የመጣሁበት ህዝብ እኔም በማንነቴ target ስደረግ ትንፍሽ ብቻ አይደለም፣ ደስታቸውን ሲገልጹ የነበሩ ሰዎች፣ ደስታቸውን ሲገልጹ የነበሩ ሰዎች፣ አሁንም ደግመዋለሁ፣ አይደለም ሊቃወሙ የትግራይ ተወላጅ ሲቀጠቀጥ በደስታ ሲፈነጥዙ የነበሩ ሰዎች ዛሬ ጃዋር መሐመድ ላይ የዘር ማጥፋት እንትን ethnic violence ምናምን እየፈጸመ ነው፣ በህግ ይጠየቅልን እያሉ ሲቀሰቅሱ ማፈር አለባቸው። እዚህ ተግባር ውስጥ የሚገኝ ትግራዋይ ደግሞ ማፈር አለበት። ትግራዋይ አይደለም እዚህ ተግባር ውስጥ የገባ ማለት ነው። ስለዚህ ይህንን ማስረገጥ ስለምፈልግ ነው።